ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቹ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቹ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
ልጆች እንደምን አላችሁ? እንዴት ሰነበታችሁ? እንግዲህ ሁላችን ለጸሎት እንዘጋጅ። እግዚአብሔር ጉባኤያችን ስብሰባችን እንዲባርክልን ማለት ነው። ለጸሎት ተዘጋጁ። እሺ፣ አብረን እናማት። በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ እስካሁን የነበረን ጊዜያችን በጤና በሕይወት አቆይተህ ለዚህ ሰዓት አድርሰህ በዚህ መልኩ ደግሞ እንድንመካከር፣ እንድንወያይ፣ እንድንማማር ስለፈቀድክልን አምላካችን እግዚአብሔር ሆይ ክብር ምስጋና ለአንተ ይሁን። በዚህ ዕለት የሚሰጠንን ትምህርት በአእምሯችን ውስጥ አስርጸህ ፍሬ የምናፈራ አድርግልን። የቀደሙ የእኛ ወገኖች የነበሩትን እነ ሰለስቱ ደቂቅን፣ እነ ቂርቆስ፣ እነ ዳንኤልን፣ ወጣቶችን፣ ሕፃናትን ሁሉ ስትመራ፣ ስትባርክ፣ ስትጠብቅ የነበርክ አምላካችን የእነዚህን ሕፃናት አእምሮ ብሩህ አድርግልን። በአንተ በቤትህ እንዲያድጉ መንፈሳዊ ግብረገብነትን ይዘው ለወላጅ፣ ለሀገር፣ ለዓለም የሚጠቅሙ በጣም የተመረጡ ንጹሕ ዜጋዎች እንዲሆኑ እግዚአብሔር ሆይ አንተ እርዳልን። በመካከላችን ተገኝተህ የእነዚህን የልጆችን ጉባኤ ባርክላቸው። አንተ በመካከልም ተገኝተህ ይህን መርሃ ግብር አንተ ምራው። ሀገራችን ጠብቅልን፣ የምንኖርበትን ጀርመንንም ጠብቅልን፣ ዓለምን ሁሉ ጠብቅልን። የልጆቻችን ትምህርታችሁን እግዚአብሔር ይግለጥላችሁ። ጥበቡን ምስጢሩን ፈጣሪያችን እንዲያድላችሁ የእሱ ፈቃድ ይሁን። ከእመቤታችን ከቅድስት ማርያም ከቅዱሳን ሁሉ ረድኤት በረከት እንዲያሳትፈን በዚህም ዕለት በመካከላችን ተገኝተህ እግዚአብሔር ሆይ ይህን ጉባኤ ይህን መርሃ ግብር እንድትመራ እንዲህ ስንል ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እግዚአብሔር ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ልጆች፣ እግዚአብሔር ይቀድሳችሁ። ተቀመጡ። እግዚአብሔር ከእናንተ ጋር ይሁን። ጉባኤያችሁን ይባርክላችሁ። እግዚአብሔር ያሳድጋችሁ። በጣም ጎበዞች ናችሁ። በርቱ፣ እደጉ።
እንደምን ሰነበታችሁ ልጆች፣ እኔ ልዑል እባላለሁ። ክርስትና ስሜ ደግሞ አምሃ ሥላሴ ነው። የሰለስቱ ደቂቅ የልጆች መርሃ ግብር አሁን ጀመረ። ዐቢይ ጾም ከተጀመረ ሶስተኛ ሳምንት ልንይዝ ነውና ቤተ ክርስቲያናችን ይህንን ሶስተኛ ሳምንት ምኩራብ ብላ ትጠራዋለች። ይህ ዝግጅት የሚተላለፈው ከፍራንክፉርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ነውና እስከ ፍጻሜው አብራችሁን ሆናችሁ በንቃት እንድትከታተሉ እንጋብዛችኋለን።
ልጆች፣ ወደ እናንተ የምናቀርበው የመጀመሪያ መርሃ ግብር በቅዳሴ ጊዜ የሚባል የምኩራብ መስባክ ነው። መስባኩን የሚቀርብልን በደብራችን የግብረ ዲቁና ትምህርት ተማሪ የሆነው ወንድማችን ልዑል ነው። ወደ መስባኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ። የቤትህ ቅናት በልቶኛል፣ የሚሰድቡህም ስድብ በላዬ ላይ ወደቀ። ነፍሴንም በጾም አስመረርኳት። መዝሙር 68 ቁጥር 9።
መስባኩን ላቀርብልን የአብነት ተማሪ ወንድማችን ልዑል ቃለ ሕይወት ያሰማልን። ልጆች፣ ከዚህ በመቀጠል ወደ እናንተ የምናደርሰው ስለ ዐቢይ ጾም ሶስተኛ ሳምንት ስለሆነው ስለ ምኵራብ ነው። ወደ መርሃ ግብሩ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ስም ሊሊ ነው። ክርስትና ስሜ ወለተ መድኅን ነው እና ዛሬ እህታችን ሜላት ዐቢይ ጾም ምን ማለት እንደሆነ ትነግረናለች።
አብይ ዋና ማለት ነው። አብይ ጾም ደግሞ ዋና ወይ ትልቁ ጾም ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ይህንን ጾም ጾሞታል። በአብይ ጾም ጊዜ የኢየሱስን ስቅለት እናስታውሳለን። ለአዳም ቃል እንደገባለት መሰረት ከ5500 ዘመን በኋላ ከልጅ ልጁ ተወልዶ እኛን ለማዳን መጣ። ስለኛ ብሎ፣ ስለኛ ፍቅር ብሎ ተይዞ ተገርፎ በኋላም በመስቀል ላይ ሞቶ ከዘላለማዊ ሞት አዳነን። አብይ ጾም 8 ሳምንታት አሉት። እያንዳንዱ ሳምንትም ስምና ትርጉም አለው። እነዚህ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና ይባላሉ። የሳምንታቱን ስም ያወጣው የቤተክርስቲያናችን ሊቅ ቅዱስ ያሬድ ነው። እኛ በሶስተኛው ሳምንት ምኩራብ እንገኛለን።
እሺ፣ እና ምኩራብ ማለት ምን ማለት ነው?
ምኩራብ ቤተ መቅደስ ማለት ነው። በሶስተኛው ሳምንትም ምኩራብ የምናስታውሰው ኢየሱስ ቤተ መቅደስ ሲሄድ ሰዎች ምግብና እንስሳትን ሲሸጡ አያቸው። ከዛ በስተቀርም ብር ይለዋወጡ ነበር። ከዛንም ጌታችን መድኃኒታችን ኢየሱስ ክርስቶስ ተቆጥቶ በጅራፍ አባረራቸው እና የአባቴ ቤት የጸሎት ቦታ እንጂ የንግድ ቤት አይደለም አላቸው።
ግን ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያደረገው?
ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያደረገው ለመጀመሪያ ቤተ መቅደስ የእግዚአብሔር ቤት ናት እና የጸሎት ቦታ ናት። ለጸሎት ብቻ ነው ወደ ቤተ መቅደስ የምንሄደው። ከዛ በስተቀር ደግሞ ኢየሱስ ቤተክርስቲያንን በጣም ይወዳታል።
እኛ ልጆች ከዚህ ምንድን ነው የምንማረው?
ለመጀመሪያ የምንማረው ለቤተ መቅደስ ክብርን መስጠት እንዳለብን። እሱ ደግሞ የሚጀምረው ከአለባበሳችን ነው። ሴቶች ሻሽ፣ ነጠላ እና ረጅም ቀሚስ አድርገን መምጣት አለብን። ወንዶችም ስነስርዓት ያለው ልብስ እና ነጠላ አድርገው መምጣት አለባቸው። በቅዳሴ ጊዜም ቦታችን ላይ መቀመጥ አለብን እንጂ ከአንድ ሰው ወደ ሌላ ሰው መሄድ የለብንም። በስልክ፣ ኒንተንዶ ወይ ሌሎች መጫወቻ እንደ መኪና መጫወት የለብንም። ምክንያቱም በቅዳሴ ጊዜ እግዚአብሔርን ማመስገን ይገባናል። ቤተ መቅደስንም ማጽዳት ይገባናል እንጂ ማቆሸሽ አይደለም።
እናመሰግናለን እህታችን ሜላት፣ ቃለ ሕይወት ያሰማልን። ወስብሐት ለእግዚአብሔር አሜን።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆችዎ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆችዎ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ።
በተቀናጀ መልኩ የካቲት 26 ቀን ወይም March 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
ስለ ምኩራብ ያስተማሩንን እህቶቻችንን ቃለ ሕይወት ያሰማልን፣ በቤቱ ያጽናልን። አሁን በመቀጠል ታዳጊዎች መዘምራን ጋር ያለው ወንድማችን ንዑድ መዝሙር ያቀርብልናል። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን፣ ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን። አየኋት ቤተ ክርስቲያንን ወደድኳት ቤተ ክርስቲያንን፣ አየኋት ቤተ ክርስቲያንን ወደድኳት ቤተ ክርስቲያንን የኢትዮጵያ የኢትዮጵያ ቤተ ክርስቲያን የኢትዮጵያ የኢትዮጵያ ቤተ ክርስቲያን። ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን፣ ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። እግዚአብሔር ወደደ ፍጥረትን ፈጠረ፣ ከፍጥረት ሁሉ አዳም ተከበረ። እግዚአብሔር ወደደ ፍጥረትን ፈጠረ፣ ከፍጥረት ሁሉ አዳም ተከበረ። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። እግዚአብሔር ወደደ ፍጥረትን ፈጠረ፣ ከፍጥረት ሁሉ አዳም ተከበረ። እግዚአብሔር ወደደ ፍጥረትን ፈጠረ፣ ከፍጥረት ሁሉ አዳም ተከበረ። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመስማት ይጹም። እግዚአብሔር ወደደ ፍጥረትን ፈጠረ፣ ከፍጥረት ሁሉ አዳም ተከበረ። እግዚአብሔር ወደደ ፍጥረትን ፈጠረ። ከፍጥረት ሁሉ አዳም ተከበረ። ወስብሐት ለእግዚአብሔር አሜን።
ይህንን መዝሙር ላሰማን ወንድማችን ንዑድ ዝማሬ መላእክትን ያሰማልን፣ በቤቱም ያጽናልን። አሁን በመቀጠል የትልቅ አባታችን አቡነ አረጋዊ ትምህርት ይቀርባል። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ የአቡነ አረጋዊ አባቱ ይስሐቅ ይባላል። እናቱ ደግሞ ድና ትባላለች። ሁለቱም እግዚአብሔርን መፍራትንና እንዲሁም ቅዱሳት መጻሕፍትን እያስተማሩ አሳደጉት። እሱም በመንፈስ ቅዱስ እየጸና እየበረታ አደገ። የአቡነ አረጋዊ ቤተሰቦች ሚስት እንዲያገባ ይፈልጉ ነበር። አቡነ አረጋዊ ግን ፈቃደኛ አልነበረም። እግዚአብሔር ለመንፈሳዊ አገልግሎት መርጦታልና።
አቡነ አረጋዊ ከሮም ወደ ግሪክ ሀገር አባ ጳኩሚስ ወደ መኖሪያ ቤት ገዳም ሄደ። አባ ጳኩሚስም ለምን እንደመጣ ሲጠይቀው መንፈሳዊ ተጋድሎ ለማድረግ እና እንደ እሳቸው በገዳማዊ ሕይወት ለመወሰን ፈልጌ ነው አለ። አባ ጳኩሚስም አንተ ገና ሕፃን ነህ፣ ፈተናውንም አትችለውም፣ ስለዚህ ወደ መጣህበት ተመለስ አለው። አቡነ አረጋዊም እርሳቸው ያስቻለ አምላክ እኔንም ያስችለኛል ብለው በፈተናም ጸንተው በ14 ዓመታቸው ምንኩስናው ተሰጣቸው። ስማቸውም ዘሚካኤል ተብሎ ተሰየመ። ከዚህም በኋላ በጾም በጸሎት ኖሩ።
የጻድቁ ዜና በሀገሩ ተሰማ። እናቱ ንግሥት አድና እርሱ ወዳለበት መጥታ መነኮሰች። ድንግል ማርያም አስራት ይሆናት ዘንድ በቃል ኪዳን እንደሰጣት ከቅዱሳት መጽሐፍ አገኘ። ኢትዮጵያንም ለማየት በመፈለጉ ቅዱስ ሚካኤል ሊመራው አክሱም ከተማ ደረሰ።
በዚያም ጥቂት ቀን ከተቀመጠ በኋላ ተመልሶ ወደ ሮም በመሄድ ስለ ኢትዮጵያ በዚያ ለነበሩት ወንድሞቹ ነገራቸው። እነርሱም ቅዱሳን አባቶች አባታችን አቡነ ዘሚካኤል እየመራቸው 9 ሆነው ንጉሥና ጳጳሱ ካሉበት አክሱም ከተማ ደረሱ። በዚያም መጻሕፍትና ወንጌልን አስተማሩ። አባታችን ዘሚካኤልንም የበላይ ጠባቂያቸው አደረጉት። አባታችንም ስሙን አረጋዊ ብለው ሰየሙት። ልጆች፣ አረጋዊ ማለት አዋቂ፣ ብልህ ማለት ነው።
አባታችን አቡነ አረጋዊ ከደብረ ዳሞ ከሚባለው ተራራ ላይ ወጥተው እግዚአብሔርን ማመስገን እና ጸሎት ማድረስ ፈለጉ። ነገር ግን ወደ ተራራ መውጫ ስላልነበረ ከተራራው ስር ሆነው እግዚአብሔርን በጸሎት መጠየቅ ጀመሩ። እግዚአብሔርም ጸሎታቸውን ሰምቶ ወደ ተራራው ጫፍ የሚያወጣ ታላቅ ዘንዶ ላከላቸው። የታዘዘውም ዘንዶ በጅራቱ ይዞ ከተቀደሰ ተራራ ጫፍ ላይ አደረሳቸው። አቡነ አረጋዊም 3 ጊዜ ሰግደው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው እግዚአብሔርን አመስገኑ።
ንጉሥ አፄ ገብረ መስቀል ወደ አባታችንም ሄዶ ሀገሩን እና ሕዝቡን እንዲባርክ አጥብቆ ማለደ። አባታችንም እንደ ቃልህ ይደረግ አለው። አፄ ገብረ መስቀልም በደብረ ዳሞ ተራራ የእመቤታችንን ቤተክርስቲያን ሰርቶላቸዋል።
አቡነ አረጋዊ በዚሁ በደብረ ዳሞ ተራራ ላይ ብዙዎችን የሃይማኖትን ትምህርት አስተማሩ። ድንቅ ድንቅ የሆኑትም ተአምራትን እየሰሩ ኖረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌሊት ተገልጾላቸው ወደ ክብር ቦታ እወስድሃለሁ፣ በስምህ ያመነ መታሰቢያህን ያደረገ በጸሎትህም የታመነ ሞገስና ባለሟልነትም እሰጠዋለሁ። በአንተ ላይ የሞት ጥላ አያርፍም፣ እንደ ነቢዩ ኤልያስና ቅዱስ ሄኖክ ትሰወራለህ አላቸው። ጻድቁ አባታችንም በ99 ዓመታቸው በጥቅምት 14 ቀን ተሰወሩ።
ስለ ቅዱስ አባታችን አቡነ አረጋዊ ላስተማሩን እህቶችና ወንድሞቻችን ቃለ ሕይወት ያሰማልን፣ በቤቱም ያጽናልን። ፕሮግራማችን እንደቀጠለ ነውና አሁን የታዳጊ መዘምራን ጋር የሚማረው ወንድማችን መባ ስለ አቡነ አረጋዊ ዝማሬን ያቀርብልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረጋዊ ጻድቅ ዘደብረ ዳሞ፣ አረጋዊ ጻድቅ ዘደብረ ዳሞ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ አረጋዊ ጻድቅ ዘደብረ ዳሞ፣ አረጋዊ ጻድቅ ዘደብረ ዳሞ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ አረጋዊ ጻድቅ ዘደብረ ዳሞ፣ አረጋዊ ጻድቅ ዘደብረ ዳሞ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ፣ ዘሚካኤል ሰመየ ወስሙ።
ይህንን ዝማሬ ላሰማን ወንድማችን መባ ዝማሬ መላእክትን ያሰማልን፣ በቤቱም ያጽናልን። ወደ መጨረሻው ፕሮግራማችን ልንደርስ ነው። የዛሬው ቀን 2 ሳምንት ውስጥ የመድኃኔዓለም በዓል በመሆኑ ወንድማችን መቅድም የደብረ ዲቁና ተማሪ የሆነው በማህሌት ጊዜ የሚባለውን እስመ ለዓለም ያቀርብልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብከ ንወግኦሙ ለኵሎሙ ፀርነ ይቤ ዳዊት በመንፈሰ ትንቢት በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃለ አብ ወበስምከ ነኀስሮሙ ለእለ ቆሙ ላዕሌነ። ወካዕበ ይቤ ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ ወንሕነኒ ንትፈሣሕ ዮም ወንግበር ዛቲ ዕለት በዓለ እግዚእነ።
ለወንድማችን ለመቅድም ቃለ ሕይወት ያሰማልን፣ በቤቱም ያጽናልን። በዚህ አሁን ዝግጅታችንን ለዛሬ ጨርሰናል።
መርሃ ግብሩን ያቀርብልናችሁ እኔ አናቤል አስካለ ማርያም፣
እኔ መቅደም ክብረ ቅዱሳን፣
እኔ ሊሊ ወለተ መድህን፣
እኔ ኖቤል ጸጋዘአብ፣
እኔ መባ ኃይለ ሥላሴ፣
እኔ ሜላት እሴተ ድንግል፣
እኔ ንሁት ኃይለ ገብርኤል
እና እኔ ልዑል አምሃ ስላሴ ነን። በሚቀጥለው ሳምንት ሌላ ዝግጅት አቅርበን እንመጣለን። እስከዛ መልካም ሳምንት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰራዊት ጌታ አምላካችን እግዚአብሔር ሆይ ስለነበረን ቆይታ በመካከላችን ተገኝተህ ስለመራህልን ስላገዝከን ሁሉ ክብር ምስጋና ላንተ ይሁን። አንተ እግዚአብሔር ሆይ ጤናችን ጠብቀህ በሕይወት አቆይተህ ለእያንዳንዳችን ደግሞ ጥበቡን ምስጢሩን ሰጥተህ መርሃ ግብሩን እንድንመራ ትምህርቱን እንድናስተምር ዝማሬውን እንድንዘምር እርስ በርሳችን በዚህ መልኩ እንድንዘጋጅ ስላደረክልን ስለፈቀድክልንም እናመሰግናለን። እግዚአብሔር አምላክ ሆይ ሀገራችን ኢትዮጵያን ወገኖቻችንና ቤተክርስቲያናችን ጠብቅልን። ጀርመንን እንዲሁም ዓለምን ሁሉ በምሕረትህ ጎብኝልን። ይህን ክፉ በሽታ ደግሞ ኮቪድን ከምድራችን ከዓለማችን ፈጽመህ አጥፋልን። እናንተን ደግሞ በእውነት በዚህ የተሳተፋችሁትን አእምሯችሁን ብሩህ አድርጎ ምስጢሩን ጥበቡን ገልጦ በሃይማኖታዊ ትምህርታችሁም በስጋዊ ትምህርታችሁም በዓለም ትምህርታችሁም በሁሉም ነገር ጎበዞች እንድትሆኑ፣ ጀግኖች እንድትሆኑ፣ በጣም አዋቂዎች እንድትሆኑ፣ አንደኛ እንድትሆኑ እግዚአብሔር መድኃኔዓለም እሱ ይርዳችሁ። ከእመቤታችንና ከቅዱሳን ሁሉ በረከት ያሳትፋችሁ። እግዚአብሔር በጤና በሕይወት ያሳድጋችሁ። በቤቱ እንደዚሁ ያጽናችሁ። ሁልጊዜ እየዘመራችሁ እግዚአብሔርን እያመሰገናችሁ ደስተኞች ናችሁ እንድታድጉ እግዚአብሔር እሱ ራሱ ባለቤቱ በእውነት በጥበቃው በመግቦቱ በቤቱ ያሳድጋችሁ። አምላካችን ሆይ በሰላም እንዳዋልከን በሰላም ሌሊት እንድታሳድረን እንዲህ ስንል በድጋሜ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ ልጆች፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። በጣም ነው የምወዳችሁ፣ ደስ ትላላችሁ በጣም። መድኃኔዓለም ያሳድጋችሁ። ደህና ሁኑ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናትና ወላጆች በሙሉ። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከዐቢይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል። ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቾ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቾ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም ማርች 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።